ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። ዘና ፈታ እያላችሁ እንደሆነ ተስፋችን ነው። ዛሬ ምርኩዝ ለ21ኛ ጊዜ ወደ ማንነት ብሎ በሚያሰናዳው ልዩ መድረክ ነው የምንገኘው። በተለየ መልኩ ለዲያስፖራው ማህበረሰብ ያሰናዳው መድረክ ነው። ይህ መድረክ ወደ ማንነት ብሎ ከበድር ኮንቬንሽን ጋር ተያያዥነት ያለው ከዛም የቀጠለና መዝጊያው ፕሮግራም ነው። ታዲያ እዚህ ፕሮግራም ላይ እነማን ተሳትፈዋል፣ ምን አይነት ደግሞ feeling አላቸው የሚለውን ወደ እናንተ የማደርስ ይሆናል። አብራችሁን ቆዩ። ከዲያስፖራ አባላቶች ጋር ምርኩዝን የት ያውቁታል፣ ለምርኩዝ ምን አይነት ስሜት አላቸው የሚለውን እየተጋራን ያለ ነው። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ?
አልሐምዱሊላህ ደህና።
በመጀመሪያ እንኳን ደህና መጣሽ።
እንኳን አብሮ ቆየታ።
ለእናት ሀገርሽ እንኳን በሰላም አበቃሽ።
አሜን።
እንዴት ነሽ?
አልሐምዱሊላህ።
ኢትዮጵያ እንዴት አገኘሻት?
ኢትዮጵያ ወላሂ ያው እንደጠበቅኳት ነው ያገኘኋት።
እንደጠበቅሻት ማለት ምን ጠብቀሽ ነበር?
ያው እንግዲህ ሚዲያ ላይ የምንሰማው አለ፣ የምናየውም አለ እና ብዙ የተለየ ነገር አላየሁም። ያው ዛሬ 6 ዓመት በፊት ነበር የመጣሁት። እንግዲህ አዲስ ነገር ብዙ አላየሁም፣ ግን እናንተን አይቻችኋለሁ፣ ምርኩዞችን ማለት ነው። በጣም ደስ የሚል ነገር።
በጣም ደስ ይላል። ስምሽን?
ሚፍታሂ ጀማል እባላለሁ።
ከየት ነው የመጣሽው?
ከኖርዌይ ኦስሎ።
Okay፣ በጣም አሪፍ። ቆየሽ እዛ?
15 ዓመቴ። አዎ።
በጣም ረጅም ጊዜ ነው። 15 ዓመት ማለት ብዙ ለውጦች አሉ። ቤተሰብ፣ ሀገር ተለውጣ ነው የምትጠብቀው።
እዚህ ሀገር? አዎ፣ ለውጦች አሉ። በፍጥነት ባይሆኑም ለውጦች አሉ። ብዙ ለውጦች አሉ። ግን የዛሬ 6 ዓመትም መጥቻለሁኝ።
የምርኩዝ መድረክ ላይ ነው የተገናኘ ነው።
አዎ።
ምርኩዝ ጋር ትታወቃላችሁ?
በጣም አሁን ምርኩዝን በጣም ነው የምወደው። ከኔ አልፎ ልጆቼ ለራሱ በጣም አድናቂዎች ናቸው። እዚህ ናቸው። ነሺዳዎቹን፣ ፕሮግራሞቹን እንከታተላለን።
ምርኩዝን ስታይ እስካሁን ድረስ የምታውቂው ቲቪ ላይ ነው።
አዎ።
በመድረክ ደረጃ ስትሳተፊ መጀመሪያሽ ነውና የሚነሱ ሀሳቦች like መድረኩ ላይ ሆኜ ብካፈል ብለሽ በጣም ያጓጓሽን ዙር ታውቂዋለሽ?
እኔ በጣም ማለት ምርኩዝ ላይ ለመገኘት ፍላጎቴን ይሄ ነው ብዬ ልነግርሽ አልችልም። እና ምንድነው በጣም እኔ በጣም ውስጤን የሚነካኝና የምወደው ስለ ረሱል ሰለላሁ ዐለይሂ ወሰለም ቅርብ ጊዜ ያደረጉት ነሺዳ አለ ከልጆች ጋር። አዎ፣ ያንን ነሺዳ ስሰማው በቃ ውስጤ አንድ ቀን ሂጄ አያቸው ይሁን ከነሱ ጋር ፊት ለፊት የሚል ሁሌ እንትን ይለኛል። በተለይ እናንተ በብዛት የምትሰሩበት ስለ ረሱል ሰለላሁ ዐለይሂ ወሰለም ሲራ ላይ ነውና ያን ስሰማ በቃ አንድ ቀን እካፈል ይሆናል ህልም ነው የመሰለኝ አሁን እዚህ ገብቼ ራሴን ሳይ ማለት ነው።
የምርኩዝ አንዱ እሴቱ ነው ህልም፣ ትጋት፣ ስኬት ነው የሚለው።
አዎ፣ በጣም ወላሂ ሰው ይወዳችኋል። ለምን በጣም ትልቅ ተጽዕኖ አለው።
ተጽዕኖ ምን ይመስላል?
አሁን ልጆቻችን፣ አሁን አንድ ትንሿ ልጄ በቃ የእናንተን ነሺዳ ፕሮግራሙን በጣም ቋንቋውን በደንብ አታውቀውም። የሚገርምሽ ነገር ነሺዳውን ግን ሙሉ ትለዋለች። ቋንቋ የምታውቀው የዛ ሀገር ቋንቋና ኦሮምኛ ነው። ግን ነሺዳውን ምንም ሳታውቀው ትለዋለች፣ አፍዘዋለች ከመውደዷ የተነሳና ምርኩዝ እኔ ፈልጌ ሳገኝ ዛሬ እንደሚሆን ስነግራቸው ምንም እንትን አላሉም። በቃ መሄድ አለብን ብለው ነው የተነሱትና ከኛም አልፎ እህቶችም ዛሬ ይሄንን ፕሮግራም መሆኑን ያወቅነው ትላንትና ገና ነውና ፕሮግራም ነበረ ለዛሬ። ማንም ሰው ይሄን ለማሳለፍ ፍላጎት አልነበረም። ሁሉም ያለውን ፕሮግራም ትቶ ነው ዛሬ ተነስቶ የመጣው። ይሄ ማለት ምን ያህል የሰው ልብ ውስጥ እንደገባችሁ ነው የሚያሳየው ማለት ነው።
ይረዳችሁ። በጣም ነው የምናመሰግነው። እኛም እንናፍቅ ነበር በምን መልኩ address ማድረግ እንችላለን።
በሀገርሽ ከህዝብሽ ጋር በጣም ደስ ይላል። አዎ።
በቴሌቪዥን ስታዩ በአካል መድረክ ላይ የመገኘትን ያህል አይሆንም። ምን ትጠብቂያለሽ እስቲ ከዚህ መድረክ?
ወላሂ እኔ እንጃ፣ እኔ የምናፍቃቸው ወንድሞቼን እህቶቼን አገኛቸዋለሁ ብዬ ነው የማስበው። አሁንም እንዳልኩሽ በቃ ከዚህ በፊት የማያቸው ነገሮች ያው እንግዲህ ምንም ቢሆን እንትንና screen ና ፊት ለፊት አንድ አይደለም እና በጣም ወንድሞቼን እህቶቼን አያለው ብዬ እጠብቃለሁ። ያው ትልቁም እንትናችን እሱ ነው፣ ገባሽ? መገናኘት። አዎ።
በጣም ደስ ይላል። ስለመጣሽ ደስ ብሎናል። የቀሩት ጊዜያቶች ደግሞ እስክትመለሽ ድረስ፣ ወደምትሄጂበት ሀገር እስከምትመለሽ ያሉት ጊዜያት የተዋቡ እንዲሆኑልሽ፣ የምትመኘውን የምታሳኪበት እንዲሆንልሽ እንመኛለን። እኛ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስለመጣሽም ደግሞ እጅግ በጣም ደስ ብሎናል። በጣም አመሰግናለሁ። ቆይታችንንም ስላሳመርሹ ደስ ብሎኛል በጣም።
እኔም በጣም ደስ ብሎኛል። አንቺም እኔ በመጋበዝሽ በዚህ interview ላይ በጣም ደስ ብሎኛል። በመካፈሌም ደግሞ እናንተን ከዚህ በፊት የምናፍቃችሁን እህቶቼን ወንድሞቼን በማግኘቴ ደግሞ በጣም ደስ ብሎኛል። ምርኩዝ ላይ ደግሞ በመገኘቴ በግንባር ይሄ ለእኔ ትልቅ ነገር ነው።
እኛም ስላገኘናችሁ በጣም ደስ ብሎናል። መልካም ጊዜ እንዲሆንልሽ እመኛለሁ።
አመሰግናለሁ።
አመሰግናለሁ።
ጀዛኪላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
ደህና አልሐምዱሊላህ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ማንን በል ስምሽን?
መኪያ።
መኪያ። ከየት ነው የመጣሽው መኪያ?
ከላስ ቬጋስ።
ከላስ ቬጋስ። በጣም ደስ ይላል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ለእናት ሀገርሽ እንኳን አላህ በሰላም አበቃሽ። እንዴት ነሽ?
ደህና አልሐምዱሊላህ።
ትንሽ ቢያልፍም አረፋን ያሳለፍ ነው። ኢደል አድሃ ላይ ነበርን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ትንሽ መለስ ብለን ወደኋላ የአረፋ experience ሽን ብናነሳ ደስ ይለኛል። እንዴት ነው ላስ ቬጋስ ላይ አረፋ?
አረፋ ላስ ቬጋስ ላይ እንደ አገርሽ አይሆንም። ያ ሁሉንም ነገር እናገኛለን። ሁሉንም ነገር እንደ ማንኛውም ሰው እዛ ባለሽበት ቦታ ላይ እንደሚከበረው ከቤተሰብ ጋር ሆነሽ ታከብሪያለሽ። በጣም ጥሩ በሆነ ሁኔታ እናከብራለን። አልሐምዱሊላህ።
አረፋን አነሳሁኝ እንጂ በዋናነት ሁሉም በዓላት ከሀገር ውጭ ሲሆኑ የራሳቸው ተጽዕኖ አላቸው። እስኪ ትንሽ የከበደሽን ነገር አጋሪ።
እኔ እዛ ብዙም እኔ እንጃ በመጀመሪያ በሄድኩበት ጊዜ ብዙ የከበደ እዛ በመጀመሪያ በሄድኩበት ጊዜ ብዙም እንትኑም በቃ ማለት እንደዚህ ሀገር አይሆንልሽም።
ቤተሰብ አለ እዛ?
እዛ እና እዚህ በጣም ይለያያል። ከቤተሰብ ጋር ሆነሽ የምታሳልፊውና እዛ ከጓደኛም ከዘመድም ከቤተሰብም ሆነሽ የምታሳልፊው ይለያያል። በአጠቃላይ እዚህ በጣም ቆንጆ ነው። እዛ ደግሞ እዛም ቆንጆ ነው። ምንም አይልም።
ምን ያህል ጊዜ ሆነሽ እዛ?
አንድ 15 16።
ቀላል አይደለም። 16 ዓመት ሀገር ቤተሰብ ስትመለሺ እንዴት አገኘሽው? በተለይ ኢትዮጵያን።
እኔ በየጊዜው ማለት በየጊዜው ባይሆንም እመጣለሁኝ ብዙን ጊዜ፣ ምንም ብዙ እንትን የለውም። አልሐምዱሊላህ።
ጫናው ብዙ አላረፍም አንቺ ላይ?
ብዙም እኔ እንጃ አልሐምዱሊላህ ብዬ ነው የማልፈው ሁሉንም ነገር።
በጣም ደስ ይላል። ምርኩዝ ለ21ኛ ጊዜ ያሰናዳውን ወደ ማንነት ብሎ በዋነኝነት በልዩነት ለእናንተ ከውጭ ለመጣችሁ ዲያስፖራ ወገኖቻችን የተሰናዳው መሰናዶ ላይ ነው የምንገኘው። እንዴት አገኘሽው? ስትነግሪኝ በቴሌቪዥን የምታይውን ትውስታ ብትነግሪኝ ቀድመሽ ደስ ይለኛል። እንዴት ነው በቴሌቪዥን ስታየው?
በቴሌቪዥን ሳየው በጣም በቃ ያጓጓል፣ ደስ ይላል። ለሙስሊሙ ህብረተሰብ አሉባሌ ቦታ ከመሄድ እዚህ ቦታ ላይ ተገኝቶ ጊዜውን ቢያሳልፍ ይመረጣል ብዬ አስባለሁኝ። እኔ በራሴ ማለት ነው። የሁሉም ሰው የተለያየ ሀሳብ ነው ያለው።
በተለይ ከማንነት ጋር በተገናኘ ማህበረሰቡን ከማነጽ አንጻር ምን አይነት አስተዋጽኦ ይኖረዋል ብለሽ ታስቢያለሽ?
ያው ማህበረሰቡን እንትን ከማለቱ ያው ጥሩ ነገር ነው። በቃ ለልጆች በተለይ ልጆች፣ ወጣት ልጆች ለነሱ ጥሩ ነው ብዬ ነው የማስበው።
በጣም ደስ ይላል። ወደ ማንነት ይላል የዛሬው ርዕስ። ምን ይሆናል ብለሽ ታስቢያለሽ?
ማንነት ያው
ምትገምቺውን?
ማንነት እኛን ማንነታችንን የምናይበት ብዬ ነው።
ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ወደ ሀገርሽ ደግሞ እስክትመለሽ ድረስ ያሉሽ ቀሪ ጊዜያት ጥሩ እንዲሆኑ እመኝልሻለሁ። እዚህ ድረስ ስለመጣሽ እጅግ አድርገን እናመሰግናለን።
አመሰግናለሁ ስለጋበዝሽኝ።
አመሰግናለሁ በጣም።
አላህ ይስጥልኝ።
ክቡራትና ክቡራን ተመልካቾቻችን መወዳችን ላይ ነው የምትገኙት። ምርኩዝ 21 ወደ ማንነትን ቃኘት እያደረግን ነው። ከዲያስፖራ አባላት ጋር ጥቂት ቆይታ እያደረግን ነው። ተመልሼ መጥቻለሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
እንተዋወቅ።
በጣም ደስ ይለኛል።
ስምሽን ማን እንበል?
ስሜ ሶፊያ እባላለሁ።
ሶፊያ፣ በጣም ደስ ይላል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁልኝ።
እንዴት አገኘሻት ኢትዮጵያን?
በጣም ደስ ትላለች። በጣም ተለውጣ ነው ያገኘኋት። ማለት ትንሽ long time ነው ከመጣሁ፣ እንደ 11 ዓመቴ ነው። ለዛ በጣም ደስ ብሎኛል።
አሁን ከ11 ዓመት በኋላ ነው የመጣሽው?
አሁን የመጣሁት። ትልቅ ለውጥ አለው።
በጣም ረጅም ጊዜ ነው።
አዎ፣ ትልቅ ለውጥ አላት። አዲስ አበባ በጣም ደስ ትላለች በአሁኑ ሰዓት።
በጣም ደስ ይላል። ምን የተለየ ነገር አገኘሽ?
ሁሉ ፕሮግራሞቹ ደስ ይላሉ። አሁን ማያቸው የምሄድበት ሁላ ደስ የሚል ፕሮግራሞች ነው ማሳልፈው።
በደንብ ዘና እያልሽ ነው።
አዎ።
አላስደበረችሽም ኢትዮጵያ?
ምንም።
በጣም ደስ ይላል። ከየት ነው የመጣሽው?
Family ዎችም አብረው አሉ፣ ከዛ አብረው የሚመጡ አሉ ስላሉ እነሱ ጋር።
ከየት ነው የመጣሽው?
ከካናዳ ነው የምመጣው።
ከካናዳ። ካናዳ እንዴት ነው ኢትዮጵያዊነት ጋር?
በጣም ጥሩ ነው። ካናዳ ማለት peace ነው ታውቂያለሽ። ከሌላ አካባቢ ጋር ስታወዳድሪያት በጣም peace ከተማ ሀገር ነች። So ለዛ እንወዳታለን።
በጣም ደስ ይላል። በዓላትን ደግሞ ሌሎች ለየት ያሉ ቤተሰብን፣ ሀገርን የሚያስናፍቁ ኢቨንትን ስናሳልፍ ይከፋናል አይደል? ውጭ ሲኖር Feeling ኡ ያ ነው።
ያ ይሰማል።
ምን ይመስላል እስኪ የበዓላት ትውስታሽን ትንሽ ወደኋላ መለስ አድርግሽ አሁን፣ ምክንያቱም ቅርብ ጊዜ ነው አረፋን ካሳለፍን አይደለ?
ኢድ ማለት ነው።
ኢድን ካሳለፍን ኢደል አድሃም ማለት ነው። ቅርብ ጊዜ ነውና ምን ይመስላል የኢደል አድሃ በዓል እዛ ሀገር?
እዚህ ያለው በጣም big difference አለው። Because እዚህ ሀገር ላይ አገሬ ነው፣ ከስንት family ጋር ሆነሽ የምታሳልፊው ታውቂያለሽ። እዛ ስትሆኚ ግን ብቸኝነት ያጠቃሻል። Because ብዙ family ጎንሽ አይኖርም። እህቴም ቢሆን ከተማ ውጭ ሌላ ከተማ ውስጥ ነው የምትኖረው። በዛ የተነሳ ብቻዬን ነው በአብዛኛው። ዘመድ ጋር አንዳንዴ ደውዬ ሁሉ የምሄድበት ጊዜ ይበዛል። ምክንያቱም ብቻዬን ለማለት
ምን ይናፍቅሻል? እስኪ ካረፋ ሀገር ብሆን እኮ ይሄን አደርግ ነበር የምትይው special feeling?
Yeah፣ አገር ላይ ስትሆኝ እንዴት ነው ከ family ጋር አብረሽ ወጠሽ የተለያዩ ፕሮግራሞች ታሳልፊ ትችያለሽ። ያ ትልቅ እንትን ነው። እዛ ስትሆኝ ግን እንዴት ነው sometimes chance ኡን ታገኝ፣ sometimes ደግሞ ቤት ውስጥ ነው የምታሳልፊው።
ያው መዝናናት ሲባል የሆነ beach ዳር ነገር ልጆች ይዞ ሄዶ ምናምን ነው እዛ ሀገር ያለው።
አዎ፣ እሱን እንደሱ አይነት ለልጆቻችን ስንል ይዘን ልጆቻችን መጫወቻ like Calaway Park የሚባል አለ። የተለያዩ መጫወቻዎች አሉ። የህፃናት መጫወቻ ቦታዎች አሉ። Jump የሚያደርጉበት እንደ እንትን ያለበት ማለት ነው። እነሱ ቦታዎች እንወስዳቸዋለን እየመረጥን ማለት ነው።
እዚህ ሲሆን ቤተሰብ መጠያየቁ፣ ዘመድ አዝማድ ጋር መዞሩ።
የምናፍቀው እኔ እሱ ነው። Adult ስለሆንኩ adult አይደል እና ልዩነቱ ያ ነው።
የምርኩዝ 21ኛ መድረክ ላይ ነው የምንገኘው። ደግሞ በዋነኝነት እናንተን ዲያስፖራውን የሚያናግር፣ እናንተን address የሚያደርግ special event ላይ ነው የምንገኘው እና ምርኩዝ ጋር ያለሽን ትውውቅ share አድርጊን።
እንግዲህ this is first time for me, so አሁን ገብቼ ነው እንግዲህ ማየው።
መድረኩን የመጀመሪያሽ? በቴሌቪዥን አታውቂው?
የመጀመሪያ ነው። በቴሌቪዥን ፕሮግራም አየዋለሁ፣ በጣም ወደዋለሁ። ለዛም ነው የመጣሁት እዚህ።
ምኑ ይመችሻል? ጥሩ ነው ብልሽ በተለይ ከ contribution ኑ ጋር?
ብዙ ትምህርት ትወስጅበታለሽ ማለት ስለ health ም ነገሮች ብዙ ነገር ሰምቼበታለሁ። በጣም ትልቅ ጥቅም ነው የሚሰጠኝ ለእኔ፣ ቦታ አለው ለእኔ። ለዛ ነው የምከታተለው።
ማንነት ጋር በተገናኘ ዲያስፖራው ማህበረሰብ በተለየ መልኩ እዚህ ሀገር ካለው ጋር ልጆች አስተዳደግን ምናምን በተመለከተ ትንሽ ማንነትን ይረሳሉ የሚባል ሀሜት ነገር አለ።
ይባላል እንጂ እውነት አይደለም።
እውነት አይደለም።
Because እኔ Islamic school ውስጥ ነው ልጆች የማስተምረው። እድሜ ለባለቤቴ፣ ከእሱ ጋር ሆነን አብረን እየተጋገዝን ያው ልጆቻችን በ Islamic school ውስጥ ነው ያሉት። አልሐምዱሊላህ አካም ጁማ ይባላል እና ደስተኛ ነኝ። ለዛ ልጆች በመጥፎ ቦታ ይገኛሉ ብዬም አልጠብቅም። ኢንሻአላህ ካላህ ጋር።
በጣም ደስ ይላል። ቤተሰብ ይዘሽ ነው የተመለስሽ ወደዚህ?
አዎ፣ ይዣቸው መጥቻለሁ። አሁን ውስጥም አሉ። Next ም ደግሞ ይዣቸው እንደዚህ እንገባለን።
እንግዲህ መድረኩን አልታደምሽም። የናፈቅሽውን የጓጓሽለትን መድረክ attend ለማድረግ መጥተሻል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። Thank you።
መልካም ጊዜ
ለሁላችን ኢንሻአላህ።
ፕሮግራማችን አላለቀም፣ ይቀጥላል። ውድ ተመልካቾቻችን አብራችሁን ቆዩ። ምርኩዝ 21ን እንግዲህ ከመድረክ ምን ይመስላል የሚለውን ተመልካቾች በከፊል ለእናንተ የማደርስ ይሆናል። አብራችሁን ቆዩ፣ ተከታተሉኝ። ወደ ውስጥ ገብቼ ምን እንደሚመስል ደግሞ ዞር ዞር እያልኩ ቃኛለሁ። መድረኩ ምን ይዟል የሚለውን አብሬ የማስቃኛችሁ ይሆናል። አብራችሁን ቆዩ።
አላህ ያደረጋቸውን ምልክቶች የተፈቀዱ አታድርጉ። የተከበረውንም ወር በመዳረግ
ምርኩዝ እየተካሄደ ነው። እንግዲህ ውድ ተመልካቾቻችን ተሳታፊዎች እንደዚህ ቦታቸውን ይዘው በጥሞና በመታደም ላይ ይገኛሉ። የምትመለከቱን ይመስላል እንግዲህ።
ውድ ተመልካቾቻችን አዳራሹ እንደዚህ እንደምታዩት ከሚጠበቀው በላይ እንግዳ የመጣ ይመስለኛል። በጣም ውብ ነው። በጣም አምሮባቸዋል እነሱ እንደዚህ በጥሞና እየተከታተሉ ነው የሚገኙት መድረኩን። ይህን ይመስላል እንግዲህ መድረኩ።
ፍሩኝ። ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ። ጸጋዬ በረሃቡ
እንግዲህ ተመልካቾቻችን መድረኩ በምታዩት መልኩ ከሚጠበቀው በላይ ነው እንደመጡ የምንገምተው። ታዳሚዎች በጥሞና ነው እየተከታተሉ የሚገኙት። በጥሞና ነው እየተከታተሉ የሚገኙት። መድረኩን እጅግ ወደው እንደታደሙ እንግዲህ ግልጽ ነው። አብራችሁን ቆዩ። እንግዲህ እናንተም የምታዩትን ይመስላል።
الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله.
ክቡራትና ክቡራን ተመልካቾቻችን ምርኩዝ 21ን ለመታደም እዚህ ኢንተርኮንቲኔንታል ሆቴል የተገኘች እህት ጋር ቀደም ሲል ቆይታ አድርጌ ነበር። አሁን ደግሞ ከመድረኩ በኋላ ያላትን ስሜት የምንጋራት ይሆናል። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
በድጋሚ ተገናኘን። በድጋሚ እንኳን ደህና መጣሽ።
በድጋሚ እንኳን ተገናኘን።
እሺ፣ ምርኩዝ እንዴት ነበር?
ምርኩዝ በጣም በቃ እኔ እንጃ መናገር አልችልም። በምን እንደምገልጸው አላውቅም። በጣም ደስ ይላል። በጣም ጥሩ ነው። ቀጥሉበት።
ወደድሽው? የነበረው ነገር ተመችቶሻል?
በጣም እንዲያውም በዩቱብ ከማየው ይልቅ more አሁን እዚህ በተግባር ሳየው በጣም ደስ ይላል። ማሻአላ።
ስሜቱ ልዩ ነው።
ስሜቱ በጣም ልዩ ነው። ብዙ ነገር
በመጣሁለት ስትይ ነበር። በመጣሁለት ስትይ ነበር።
ደግሜም ሳልመጣ አልቀርም። ካለ እንግዲህ በሚቀጥለው ካለ እመጣለሁ ኢንሻአላህ።
እንጠብቃለን። በጣም እንጠብቃለን።
ካለ
እንዳጠፉብን በመጣችሁ ሰዓት እንግዲህ እንደምትዘይሩን ተስፋ እናደርጋለን።
ኢንሻአላህ እንመጣለን።
መልካም ጊዜ። አመሰግናለሁ።
ምንም አይደለም።
ውድ ተመልካቾቻችን እንግዲህ የምርኩዝ ቤተሰብ የሆነች ህፃን ይዤ መጥቻለሁኝ። ስሜቷን እንስማት። ስለ ምርኩዝ ምን ሀሳብ እንዳላት ከእሷ እንስማ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
ደህና።
ማነው ስምሽ?
አፍራ።
አፍራ፣ እንዴት ነሽ?
ደህና ነኝ።
ምርኩዝን ታውቂዋለሽ?
አዎ።
እስኪ ስለ ምርኩዝ ንገሪኝ።
ስለ ምርኩዝ እኔ መጀመሪያ ምርኩዝ ያገኘሁት በሚንበር ቲቪ ዩቱብ ላይ እናቴ ከፍታው ከዛ እያየች አገኘኋት።
ምን ተሰማሽ?
ጥሩ።
ደስ ይላል። በጣም ወደድሽው? ምኑ ተመቸሽ?
ነሺዳዎቹ በጣም ደስ ይላል።
ትወጃቸዋለሽ? ዛሬ ስለመጣሽ ምን ተሰማሽ?
ጥሩ ነገር ተሰምቷል።
በጣም ደስ አለሽ? ለጓደኞችሽ ምን ትነግሪያቸዋለሽ?
ምርኩዝ መጥቼ አየሁ።
አየሁት ያቸዋለሽ፣ ታስቀኛቸዋለሽ አይደለ?
ኦ፣ እናመሰግናለን በጣም እሺ። ክቡራትና ክቡራን ተመልካቾቻችን ከምርኩዝ መድረክ በኋላ ያሉ ስሜቶችን እየተጋራን ነው። ተመልሻለሁኝ ከሌላ እህት ጋር። እሺ፣ እንዴት ነሽ?
እሺ፣ አልሐምዱሊላህ።
ቀደም ሲል ስናወራ ምርኩዝን በቴሌቪዥን እንደምታውቂው ዩቲዩብ ላይ እንደምታይ ነበር ያወራነው እና ዛሬ መጣሽለት፣ በአካል ተገኘሽ።
በጣም አልሐምዱሊላህ።
አገኘሽው?
ወላሂ በጣም ከምጠብቀው በላይ ነው ያገኘሁት። ፕሮግራሞቹ በጣም ደስ ይላሉ። በተለይ ወደ ማንነት ብለው መጀመሪያ ላይ ሶስቱ ምሁራኖች ያቀረቡት እነ ዶክተር ሰምሀር ተክሌ፣ በተለይ በተለይ ደግሞ ዶክተር ቢላል፣ እሱ በቃ የራሴን ህይወት ነው የነገረኝ ማለት እችላለሁኝ። በተማሪነት እንዲያውም እሱ እድለኛ ነው፣ አዲስ አበባ ላይ ነው ያጋጠሙት እነዛ ነገሮች ዩኒቨርሲቲ ላይ። እና እኔ ደግሞ በልጅነቴ ከአምስተኛ ከአራተኛ እና ጀምሬ ስታገል የነበረው ትግል ሲሰማኝ የነበረውን ስሜት ነው እና በጣም ውስጤን የሳበኝ ነገር ነው። ማሻአላህ ፕሮግራሙ በጣም ደስ ይላል። ሁሉ ነሺዳውም የተነሸደልን በጣም ደስ ይላል። አልሐምዱሊላህ።
ስለ ሀገር ነበር ነሺዳውም።
ስለ ሀገር ነበረ። ያው እንግዲህ ሀገር ደግሞ ብታዩም የማይተውሽ ነገር ነው። ማንነት ብታዩም የማይተውሽ ነገር ነውና በጣም ደስ የሚሉ ፕሮግራሞች ነበሩ።
ልባችሁን ያናገረው ኮርኩሯችኋል።
በጣም አዎ።
በጣም ጥሩ። ከዚህ በኋላ እንደውም በየወሩ እመጣለሁ የሚል ወሬ ስታወሪ እንደነበር ሰምቻለሁ።
አዎ ቢሆንማ አዎ ደስ ይላል። ወላሂ አዎ በጣም ደስ ብሎኛል።
ልዩነቱን ትንሽ አንሺልኝ፣ በአካል መታደምና
አዎ ያው እንግዲህ በአካል መታደም ያው እኔ እንጃ ሙሉ በሙሉ ፕሮግራሙን ቁጭ ብለሽ የምታዳምጪበት የምታይበት በአይንሽ ፕሮግራም አቅራቢዎቹን አሁን almost ሁሉን አውቃቸዋለሁ ማለት እችላለሁ። ገባሽ? እና ዛሬ በአይኔ ነው ያየኋቸው። በጣም የምናፍቃቸው ወንድሞቼ እነ ዶክተር እና ፕሮፌሰር አደም ካሚልን ሳገኛቸው በጣም ነው ደስ ያለኝ እና አልሐምዱሊላህ ፕሮግራሙ በጣም ከምጠብቀው በላይ ነው የሆነው። በጣም ደስ አለኝ። ስለ ሀገርም ስለ ማንነትም ደግሞ በተለይ ውጭ ላይ ስትኖሪ ማንነት ቀላል አይደለም። ሁሌ ካንቺ ጋር ያለ ነገር ነው። Of course ማንነት ብዙ ነው። አዎ ብዙ አይነት ነው፣ ግን የሀገር ማንነት ደግሞ አንዱ ነውና በጣም ደስ ይላል ፕሮግራሙ።
በጣም
ጊዜውን የጠበቀ ፕሮግራም ነው ብዬ ነው።
በጣም ደስ ይላል። ከዚህ በኋላ ስትመጪ መምጣት ስታስቢ የምርኩዝን schedule arrange አድርገሽ እንደሚሆን ተስፋ አደርጋለሁ።
አደርጋለሁ። ይሄማ ጥርጣሬ የለውም። ኢንሻአላህ አላህ ለዛ ያድርሰን እንጂ።
በጣም ደስ ይላል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናችኋለሁኝ። ሰላም አለይኩም። ሰላም።
ክቡራትና ክቡራን ተመልካቾቻችን መድረኩ ላይ በድርን ወክላ ሽልማት የተቀበለች እህት ጋር ተመልሼ መጥቻለሁ። ምንድነው በድር ላይ ያላት ሚና የሚለውን ትንሽ ሀሳብ ደግሞ ከእሷ ጋር እንቆያለን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ አልሐምዱሊላህ።
እንዴት ነሽ? ማንን በል?
ጀሚላ መሐመድ።
ጀሚላ መሐመድ፣ ደስ ይላል። ስለመጣሽ ደስ ብሎናል። እንኳን ደህና መጣሽ ወደ እናት ሀገርሽ።
እናመሰግናለን። ደስ ብሎኛል።
ከየት ሀገር ነው የመጣሽ?
ከቶሮንቶ ካናዳ።
ካናዳ። በጣም ደስ ይላል። እንዴት አገኘሻት ኢትዮጵያን?
በጣም ደስ ይላል። ጥሩ ጊዜ አሳልፈናል። አልሐምዱሊላህ። ዛሬ እንግዲህ almost ከሳምንት በላይ ሆኖታል ኮንቬንሽኑ ከጀመረ። በጣም ደስ የሚል everyday በጣም ደስ ደስ የሚሉ ፕሮግራሞች ናቸው። Specially ደግሞ የዛሬው በጣም አስደስቶናል።
ከምን ያህል ጊዜ ቆይታ ማለት ነው ወደ ሀገር የመጣሽው?
እኔ እንኳን በአጋጣሚ ከ4 ወር በፊት እዚህ ነበርኩኝ ለአጭር ጊዜ፣ ግን ከ3 ዓመት በፊት ዘለግ ያለ ጊዜ ቆይቼ ነበረ።
ምርኩዝ ላይ ነው የተገናኘ ነው። 21ኛው ምርኩዝ በድር ደግሞ 22ኛውን ኮንቬንሽን ከውኗል አብሮ ማለት ነው። ወደ ማንነት ነው የሚለው። በድር ላይ ያለሽን ሚና ታነሽልኝና ከማንነት ጋር የተያያዙ የሚነሱ ጥያቄዎች አሉ ከዲያስፖራው ጋር በተገናኘ ትንሽ ስለሱ በይኝ።
እሺ፣ የኔ ድርሻዬ የበድር የሴቶች ዳዋ group አለ። እዛ ላይ ምክትል ሰብሳቢ ነኝ። እንግዲህ በድር ወደ ማንነት ብሎ መሪ ቃሉን ይዞ ሲመጣ ያው ቅድምም መድረክ ላይ እንደተገለጸው በሁለት አይነት ተገልጿል። አንደኛው ማንነት ያው ወደ አላህ መመለስ፣ ወደ ኢስላም፣ ወደ ራስ መመለስ ለማንኛውም የሚሆን ሲሆን፣ ሁለተኛው ደግሞ ወደ ማንነታችን እኛ ኢትዮጵያውያኖች ወደ ሀገራችን specially second generation ኑን ይዘን ስንመጣ እንደውም ብዙ ያልተነገሩ የራሳችን የሆኑ ታሪኮች አሉን። ከኢስላም ጋር ያለንን የተያያዘ ነገሮችን more ለልጆቻችንን ማስተምረን እነሱ ራሳቸው ደግሞ ከኛ የበለጠ more ልጆች ላይ ያተኮረ ነበረ። ምክንያቱም ሁል ጊዜ ያው ኢትዮጵያውያን ነን ብለው ነው እንጂ እንደዚህ ስለ ነጃሺ፣ ስለ ኡሙ አይመን፣ ስለ ቢላል more እንደዚህ ሴንስር ሊልባቸው ድረስ ገብቶ እንዲወጣና አገራቸውን ደግሞ እንደዚህ በተለይ ደግሞ እንደዚህ መሰል ፕሮግራሞችን የበድር ኮንቬንሽን ላይ እንደዚህ ምርኩዝ ላይ ሌሎች ሌሎች ፕሮግራሞችም ነበሩ። ልጆቻችንን ይዘን ስንሄድ እዛ ላይ የሚያዩትን በደንብ ወደ ማንነታቸው እንዲመለሱ፣ ራሳቸው ራሱ ሀገራችን እንሂድ ብለው በወላጅ ግፊት ሳይሆን በራሳቸውም ተነሳሽነት ማንነታቸውን አውቀው እንዲመላለሱ፣ ለሀገራቸው ደግሞ በ position ም ደረጃ even በዛም ሀገር ሆነው እንደገና ደግሞ ለዚህም ለሀገራቸው ተቆርቋሪ ሆነው ድምጻቸውን ሀገራችንን ወክለው more አምባሳደር ከኛ የበለጠ second generation ኑ በውጭ ሀገር ላይ ሲኖር ማንነቱን እንደጠበቀ ባሉበት ሀገር ሳይሆን ወደ root ኣቸው ተመልሰው back to the root እንዲያስቡ ነው። Most likely በዛ ዙሪያ ላይ እስካሁን ድረስ የነበሩት ፕሮግራሞች በጣም ደስ ይላሉ።
በጣም ነው ደስ የሚለው። የመክፈቻ የኮንቬንሽኑ መክፈቻም ላይ ተገኝቼ ያዩቸው ነገሮች ነበሩ። ከጅማሯችሁ ተነስቶ ስታሳኳቸው የመጣችኋቸው ግቦች ቀላል የሚባሉ አይደለም። ከዚህ በኋላ ቀጥሎም ላሉት ጊዜያት በጣም በርካታ ነገር ነው የምንጠብቀው ከበድር።
ኢንሻአላህ።
ምርኩዝ 21ኣችን ወደ ማንነት በሚል የበድርን motto ወስዶ ነው የተዘጋጀው እና እዚህ መድረክ ላይ for sure ምርኩዝ የመጀመሪያሽ ነው።
ምርኩዝ አንድ ላይ ነበርኩኝ በአጋጣሚ የዛሬ 3 ዓመት የመጀመሪያ ምርኩዝ ላይ ተጋብዤ መጥቼ ነበረ እና በቃ ያ memory ስላለኝ ሁል ጊዜ ነው YouTube ላይ የምከታተለው። በጣም በሂጄ ምርኩዝን schedule ኦቼን ሁሉ ለማመቻቸት ሁሉ በጣም ሞክር ነበር እና ያልኩሽ ጊዜ የዛሬ 4 ወር የመጣው ጊዜ የምርኩዝ ፕሮግራም የሚዘጋጅበት ቀን ነበር፣ ግን በሆነ ምክንያት extend ተደርጎ ነበር አሉኝ እንጂ እኔ በጣም calculation ሰርቼ ነበር የመጣሁት እና በጣም አስተካክዬ ነበር የመጣሁት። ግን ለ10 ቀን ነበር የምቆየው። ምርኩዝ የዛኔ ይኖራል ብዬ በራሴ calculation ነበር። ከመጣው በኋላ ግን ሌላ የሆነ ፕሮግራም እንደነበርና ከዛ ጋር ስለተጋጨ ወደሚቀጥለው ሳምንት እንደተተላለፈ ሰማው። ስለዚህ ሁለተኛ ነው ማለት ነው እንግዲህ የመጀመሪያው ምርኩዝ 1 እና ምርኩዝ 21።
በጣም ነው ደስ የሚለው። ጥሩ ስሜት ጥሩ memory ም እንደሚሆን ተስፋ አደርጋለሁ።
በጣም።
በድር የምርኩዝ award ላይ ስጦታ ተበርክቶለታል፣ ሽልማት ተበርክቶለታል። ምን አይነት ብርታት ጨምሮላችሁ ይሆን?
ብርታቱ በጣም ከባድ ነው፣ ኃላፊነቱም ጭምር። ኃላፊነቱ በተለይ ምርኩዝ እንግዲህ ያው እናንተ እንደ ምርኩዝ ሲዘጋጅ መደገፊያ ነው ምርኩዝ እና በጣም responsibility እንደተጫነብን ነው እየተሰማኝ ያለው እና ከዚህ በኋላም በጣም ብዙ ነገሮች especially በውጭ የሚኖሩ ኢትዮጵያውያኖች መመርኮዣ ነው ማለት ነው በድር ካሁን በኋላ እና በጣም ብዙ ስራ እንደሚጠብቀን ነው እየተገነዘብኩ ያለሁት። ደስታው በጣም ደስ ይላል። እንዳከበራችሁን አላህ ያክብርልን ነው የምንለው። አማናው ግን ከባድ ይመስለኛል ካሁን በኋላ ያለው የደስታው ስሜት በጣም የላቀ ነው። ምክንያቱም እስካሁን ድረስ እንግዲህ ኮንቬንሽኑ ሲዘጋጅ ጀምሮ አካባቢ እኛ እንደ host ነን፣ ኮንቬንሽኑን host ያደረግነው እኛ ነበርንና አሁን ላይ ግን እንደ እንግዳም ሆነን ነው የተጋበዝነው። በዛም ተጨማሪ ደግሞ እንደገና ክብርን አግኝተናል። አክብራችሁናል፣ አላህ አክብራችሁና በጣም ደስ የሚል feeling አለው። ግን ኃላፊነቱን የምንወጣ አላህ አድርገን ነው የምለው። ኢንሻአላህ እውነትም መመርኮዣ አላህ አድርገን ነው የምለው።
ስንቅም ነው የሚሆናችሁ ለቀጣይ ስራዎቻችሁ ብርታትም ነው የሚሆነው።
በጣም።
የሚያንሳችሁ ቢሆን እንጂ የሚበዛባችሁ አይሆንም ባይ ነኝ። ምክንያቱም ከሰራችሁት ስራ አንጻር ሲታይ ይሄ ምንም ነው። ያው ማክበር ስላለብን መድረኩ ላይ ያከበርን እንጂ ተገቢ ሆኖ በቂም ሆኖ አይደለም።
አረ በጣም responsibility ው ከባድ ነው። ምክንያቱም እንደ ትልቅ umbrella organization ምርኩዝን የሚያክል ነገር መስጠት ማለት የሁሉም ኢትዮጵያዊ በዲያስፖራ ላለ ድርጅት umbrella ነን ብለን ነበር እና አሁን ደግሞ umbrella ራሱ ሲገለበጥ አለው አይደለ መመርኮዣ እና ኢንሻአላህ ለሌሎችም community በየሀገሩ ላሉ community ዎችም ምርኩዝም umbrella ም ጥላም እየሆነ እንግዲህ እንዲያገለግል በድር ትልቅ ኃላፊነት ነው፣ ብርታትም ነው። ሁል ጊዜ ሲበረታታ ነው ነገሮች more ለመስራት eager እየሆነ የሚሄደውና በጣም ትልቅ የሆነ ብርታት አለን ብዬ እንግዲህ በጣም በብዙ ነሻጣና በብዙ አይነት ስራን ለመስራት በማሰብ የምንመለስ ይመስለኛል። እንግዲህ በ more ተገናኝተን የሚቀጥለው አመት እንግዲህ ኮንቬንሽን በጣም የላቀ ይሆናል ብዬ አስባለሁኝ።
ስንተኛው ላይ ምርኩዝ እንገናኝ?
እንግዲህ ቢያንስ በየአመቱ እንገናኝ።
አላህ ያሳካላችሁ። በየጊዜው የምትጓጉትን መድረክ እንድትካፈሉ እንግዲህ አላህ ያግራላችሁ።
አሚን።
በርቱ። ያላችሁበት ነገር ቀላል አይደለም። ብዙ ነገር እንጠብቃለን ከበድር።
ኢንሻአላህ።
በርቱ። አላህ ያበርታችሁ። ለነበረን ጊዜ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛ ላይ ነው የምንገኘው። ምርኩዝን በዚህ መልኩ በወፍ በረር በሚባል መልኩ ቃኝተነዋል። የመድረኩን ተሳታፊዎች፣ ታዳሚዎችን ሀገር አቋርጠው ደግሞ እናት ሀገራቸው ላይ ኮንቬንሽኑ ላይ ለመሳተፍ የመጡትን በሙሉ አክብራችሁን ስለመጣችሁ እጅግ አድርገን እናመሰግናለን ለማለት እንወዳለን። ቅኝታችን ይህን ይመስል ነበር። የነበረን ቆይታ ይሄ ነበር። ቀሪ መወዳ ዝግጅቶችን እንድትከታተሉ ጋብዛለሁኝ ከወዲሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።